ክብር ለኢየሱስ። አንተን የፈጠረ አይደክምም። ስለ አንተ አይደክምም። ስለ እያንዳንዳችን እግዚአብሔር አይደክምም። እግዚአብሔርን እጅግ አድርገን እናመሰግናለን። ዛሬ ከእናንተ ጋር አብረን የምንካፈለው ቃል የሚገኘው በዕብራውያን ምዕራፍ 4 ቁጥር 12 ላይ ነው። በዚህ ቦታ ላይ የእግዚአብሔር ቃል ሲናገር እንዲህ እያለ ይገልጽልናል። መጽሐፍ ቅዱስ ምዕራፍ 4 ቁጥር 12 የእግዚአብሔር ቃል ሕያውና የሚሰራ ነው። ክብር ለኢየሱስ ይሁን። የእግዚአብሔር ቃል ሕያውና የሚሰራ ነው። እግዚአብሔር ይሄ የምናየው ግዕዙ ዓለም በምድር ላይ ያለ ማንኛውም ነገር የተጀመረው በእግዚአብሔር ነው። የማንኛውም ነገር መነሻ፣ የማንኛውም ነገር መፈጠር ምክንያት ከእግዚአብሔር አፍ የወጣው ቃል ነው። ክብር ለጌታ ይሁን። ከዚህ የተነሳ መጽሐፍ ቅዱስ በዘፍጥረት ምዕራፍ 1 ቁጥር 1 ጀምሮ ስለ ፍጥረት ያስተምረናል። በዚህ ቦታ ላይ የሚናገረው እግዚአብሔር በመጀመሪያ እያለ ይናገራል። በመጀመሪያ እግዚአብሔር በምድር ላይ ያለውን ነገር ሁሉ ፈጥሯል። በመጀመሪያ እግዚአብሔር ይሄ የሚታየውን ነገር ወደ መታየት አምጥቷል። ወደ መታየት የመጣበት ምክንያት በሁለት ምክንያት ነው። መጽሐፍ ቅዱስ በዕብራውያን ምዕራፍ 4 ቁጥር 12 ላይ እንደሚናገረው የእግዚአብሔር ቃል ሕያውና የሚሰራ ነው። ክብር ለጌታ ይሁን። ሁለት ነገር ከወዲሁ እንድትይዙልኝ እፈልጋለሁ። እሱ ምንድን ነው? የእግዚአብሔር ቃል ሕያው መሆኑን አንደኛ፣ ሁለተኛ ደግሞ የእግዚአብሔር ቃል የሚሰራ መሆኑን። ዛሬ በማንኛውም አይነት ሁኔታ ውስጥ ሆናችሁ፣ በማንኛውም አይነት ሁኔታ ውስጥ ሆናችሁ፣ በማንኛውም አይነት ነገር ውስጥ ሆናችሁ ይሄንን ቃል ብታምኑ በእናንተ ላይ አዲስ ነገር መሆን ይጀምራል። ለምን ቢባል በሁለት ምክንያት። እሱም አንደኛ የእግዚአብሔር ቃል ሕያው በመሆኑ፣ ሁለተኛ የእግዚአብሔር ቃል የሚሰራ በመሆኑ ነው። መጽሐፍ ቅዱስ ከዚህ የተነሳ ነው በዕብራውያን ምዕራፍ 4 ቁጥር 12 ላይ ይሄንን የሚያስተምረን። የእግዚአብሔር ቃል ሕያው ነው። የእግዚአብሔር ቃል የሚሰራ ነው። ክብር ለጌታ ይሁን። ወደ ሉቃስ ወንጌል ምዕራፍ 7 ላይ አንድ መቶ አለቃ እንዴት አድርጎ የእግዚአብሔርን እውነት ወደ ውስጡና ወደ ቤቱ ወደ ሕይወቱ እንዳደረገ አብረን እናያለን። የማነበው አዲስ ኪዳን የአዲሱ መጽሐፍ ትርጉም ነው። ኢየሱስ ይህንን ሁሉ ሕዝብ ተናግሮ ከጨረሰ በኋላ ወደ ቅፍርናሆም ሄደ። በዚያም አንድ ሮማዊ የመቶ አለቃ ነበር። እርሱም የሚወደው አገልጋይ በጠና ታሞበት ለሞት ተቃርቦ ነበር። የመቶ አለቃውም ስለ ኢየሱስ በሰማ ጊዜ የአይሁድ ሽማግሌዎች እባካችሁ ኢየሱስ መጥቶ አገልጋዬን እንዲፈውስልኝ ሄዳችሁ ለምኑልኝ ሲል ላካቸው። እነርሱም ወደ እርሱ ሄደው ይህን ልታደርግለት የሚገባ ሰው ነው፣ እርሱ ሕዝባችንን ይወዳል፣ ምኩራብም ሰርቶልናል ሲሉ አጥብቀው ለመኑት ይላል። እግዚአብሔር እናመሰግናለን። ይሄ ሰው ኢየሱስ የሚባለውን ሰምቷል እንጂ አይቶት አያውቅም። ሰምቷል እንጂ አግኝቶት አያውቅም። ነገር ግን መልእክተኞችን ወደ ኢየሱስ ክርስቶስ ለመላክ እንደተነሳ መጽሐፍ ቅዱስ ይናገራል። ለመላክ የተነሳበት ምክንያት አንድ ነው። በቤት ውስጥ በጣም የሚወደው አገልጋዩ ታሟል፣ በጠና ታሟል። ለሞት የሚያደርስ በሽታ ተይዟል። መንቀሳቀስ አይችልም። በዛ በቤት ውስጥ አንድ የቆመ ነገር አለ። የቆመውን ነገር ባሰበ ቁጥር ግን ወይም የቆመውን ነገር በተመለከተ ጊዜ አንድ ነገር አሰበ። እሱም ምንድን ነው? የሰማውን ኢየሱስ ክርስቶስ ጋር መልእክተኞችን መላክ ነው። ክብር ለጌታ ይሁን። መልእክተኞችን ወደ ኢየሱስ መላክ። ከዚህ የተነሳ መጽሐፍ ቅዱስ ሲናገር የሚያውቃቸውን አገልጋዮች ፈልጎ፣ የቤተ መቅደስን ሰዎች ፈልጎ እባካችሁ ወደ ኢየሱስ ሂዱና አገልጋይ ታሟል፣ በአስቸኳይ ፈውስልኝ የሚል መልእክት አስይዞ ወደ እነሱ ወደ ክርስቶስ እንደላከ መጽሐፍ ቅዱስ ያስተምረናል። ስለዚህ እነዚህ ሰዎች ወደ ጌታ ሄደው ይህ መቶ አለቃ የተናገረውን ነገር ሁሉ ተናገሩ። የተናገሩት ምንድን ነው? ይሄ ሰው መቅደስ ሰርቶልናል፣ በጣም መልካም ሰው እንደሆነ አድርገው ወይም ደግሞ ያደረገውን ነገር ሁሉ ለጌታ ሲነግሩት እንሰማለን። እባካችሁ ሄዳችሁ ኢየሱስ አገልጋይ እንዲፈውስልኝ ሄዳችሁ ለምኑልኛል። በየትኛውም አይነት መንገድ የሚለመንን ልመና ሳይሆን እግዚአብሔር የሚሰማው በክርስቶስ ኢየሱስ የተደረገ ልመና እግዚአብሔር ይሰማል። ከዚህ የተነሳ መልእክቱን አደረሱለትና ሰውየው መልእክቱን ወደ ክርስቶስ በመላኩ ክርስቶስ በጣም የተደነቀ ይመስላል። ስለዚህ ኢየሱስም ከእነርሱ ጋር አብሮ ሄደ። መልእክተኞች መልእክቱን ካደረሱ በኋላ ኢየሱስ ከነዚህ ሰዎች ጋር አብሮ ወደ ሰውየው ቤቱ ወደ ቆመበት ወይም ደግሞ በቤት ውስጥ ነገሩ ወደ ቆመበት አገልጋዩ ወደ ታመመበት ወደዛ ሰው ተነስተው ሄዱ። እዛም ሲደርሱ እንደዚህ አይነት ነገር ሆነ ይላል። አብሮ ሄደ። ወደ ቤቱም በቀረቡ ጊዜ የመቶ አለቃ ወዳጆቹን እንዲህ ሲል ወደ ኢየሱስ ላከ። አሁንም መልእክተኛ ነው ይሄ ሰው የሚልከው። እንዲህ ብሎ ወደ ኢየሱስ መልእክተኛ ላከ። ጌታ ሆይ አንተ ወደ ቤቴ ትገባ ዘንድ ያልተገባህ ነኝና ወደ ቤቴ ለመምጣት አትድከም። እኔም ራሴ ወደ አንተ ለመምጣት የበቃው ሰው አይደለሁም። ስለዚህ አንተ እዚያ ሆነህ አንድ ቃል ተናገር። ዕብራውያን ምዕራፍ 4 ቁጥር 12 ላይ እንዳነበብነው የእግዚአብሔር ቃል የሚሰራ የእግዚአብሔር ቃል ሕያው ነው። ክብር ለኢየሱስ ይሁን። ይሄንን አጥብቆ ተረድቷል። ይሄ መቶ አለቃ ምንም ኢየሱስን ባያየው፣ ምንም ከኢየሱስ ጋር ህብረት ባይኖረው፣ ምንም ከኢየሱስ ጋር ባይገናኝም፣ ምንም ከኢየሱስ ጋር አይን ላይ ባይተያይም፣ አንድ ነገር ግን በልቡ አምኗል። ያመነው ነገር ምንድን ነው? ኢየሱስ የሚባለው ሰው ወይም ደግሞ በዛ ምድር ላይ ሰው ሆኖ ይመላለስ የነበረው ኢየሱስ የሚናገረው ቃል ሕያው እንደሆነ ደግሞም የሚሰራ እንደሆነ አምኗል። አንድ ነገር ልናገር እወዳለሁ። በየትኛውም አይነት ሁኔታ ይህ መቶ አለቃ በቤቱ ለቆመው ነገር መፍትሄ አድርጎ የወሰደው መፍትሄ ነው ብሎ ያመነው አንድ ነው። እሱም ኢየሱስና የኢየሱስ ቃል ብቻ ነው። ዛሬ ይሄንን መልእክት ለምትሰሙ፣ ይሄንን መልእክት በቅርበትም በርቀትም ሆናችሁ ለምታዳምጡ ሁሉ አንድ መልእክት አለኝ። እሱም ምንድነው? የትኛውም አይነት ነገር በምንም አይነት ሁኔታ የቆመ ይሁን፣ በምንም አይነት ሁኔታ የማይንቀሳቀስ ሆኖ በቤታችሁ፣ በሕይወታችሁ፣ በኑሯችሁ፣ በስራችሁ፣ በዚህ ባላችሁ ነገር ላይ የቆመ ነገር ቢኖር የእግዚአብሔርን ቃል ሕያውነቱንና የሚሰራ መሆኑን ስታምኑ በእናንተ ቤት ውስጥ በየትኛውም ምክንያት የቆመው ነገር ሁሉ መንቀሳቀስ ይጀምራል። ክብር ለኢየሱስ ይሁን። ስለዚህ መልእክተኛ ወይም ደግሞ መቶ አለቃ ወደ ኢየሱስ ድጋሚ መልእክት ልኮ አትግባ፣ ወደ ቤቴ መግባት አይገባህም፣ እኔም ራሴን እንደዚህ አላይም አለ። ራሱን ከኢየሱስ በታች አደረገ። ራሱን አዋረደ፣ ከጌታ በታች አዋረደ። ፈውስ ብቻ አይደለም የፈለገው፣ ራሱን ለጌታ አሳልፎ ሰጠ። ፈውሳችንን የምንቀበለው ለጌታ ራሳችንን የሰጠነውን ያህል ነው። የእግዚአብሔርን ቃል በልባችን ያመንነውን ያህል ነው። ስለዚህ ምን አለው ይላል? ቃል ብቻ ተናገር። ጌታው ካንተ እኮ የሚያስፈልገው አለ። ክብር ለኢየሱስ ይሁን። ካንተ እኮ የሚያስፈልገው ቃል ብቻ ነው። የትኛው ቃል? በዕብራውያን 4 ቁጥር 12 ላይ የተጻፈው ቃል። የእግዚአብሔር ቃል ሕያው ነው። የእግዚአብሔር ቃል የሚሰራ ነው። ክብር ለጌታ ይሁን። ቀጥሎ ይሄ ሰው እንደዚህ አለ ይላል፣ ጌታ ሆይ አንተ ወደ ቤቴ ትገባ ዘንድ ያልተገባው ነኝና ወደ ቤቴ ለመምጣት አትድከም፣ እኔም ራሴ ወደ አንተ ለመምጣት የበቃው ሰው አይደለሁም አለ። ስለዚህ አንተ እዚያ ሆነ አንድ ቃል ተናገር፣ አገልጋዬም ይድናል። አንድ ቃል ባለህበት ብቻ ሆነህ አውጣ። ወደ እኔ እንኳን መምጣት እኔም ወደ አንተ መምጣት አያስፈልገኝም። ይሄ ወደ እሱ ላለመሄድ ምክንያት ያደረገው ሳይሆን ወይም ደግሞ ክርስቶስ ወደ እሱ እንዲመጣ ምክንያት ያደረገው ሳይሆን ምን ያህል በእግዚአብሔር ቃል ማመኑን የሚያስረዳ ነው። ምን ያህል በእግዚአብሔር ቃል መታመኑን የሚያስረዳ ነው። ምን ያህል በእግዚአብሔር ቃል መደገፉን፣ ምን ያህል የእግዚአብሔር ቃል ሕያውና የሚሰራ የትኛውንም ነገር የሚያንቀሳቅስ የትኛውንም ነገር የሚጀምር መሆኑን የሚያስረዳ ቃል ነው። የመልእክቴ ርዕስ የሚሆነው ለመያዝ እንዲመቻችሁ ያንተ ነገር ዛሬ መንቀሳቀስ ይጀምራል የሚል ነው። የአንቺ ነገር ዛሬ መንቀሳቀስ ይጀምራል። ያንተ ነገር ዛሬ መንቀሳቀስ ይጀምራል። በምን ምክንያት? በሁለት ምክንያት።
እሱም በምን ምክንያት? በልብህ ውስጥ የእግዚአብሔር ቃል ሕያው መሆኑን ስታምንና የእግዚአብሔር ቃል የሚሰራ መሆኑን ስታምን በምንም ምክንያት የቆመው ያንተና ያንቺ ነገር መንቀሳቀስ ይጀምራል። አዲስ ነገር በሕይወታችሁ ይሆናል። አዲስ ነገር በሕይወታችሁ ላይ ይከሰታል። ክብር ለጌታ ይሁን። እኔ ራሴ ለባለስልጣኖች ታዛዥ ስሆን ከኔ በታች የማዛቸው ወታደሮች አሉኝ። ስለዚህ አንዱን ሂድ ስለው ይሄዳል፣ ሌላው ና ስለው ይመጣል፣ አገልጋይ ይህንን አድርግ ስለው ያደርጋል። ኢየሱስ ይህን በሰማ ጊዜ ተደነቀ። እግዚአብሔርን እናንተ ማስደነቅ ትችላላችሁ። በምን? የእግዚአብሔር ቃል ሕያው እንደሆነና የእግዚአብሔር ቃል እንደሚሰራ አምናችሁ ወደ ጌታ ይዛችሁ የምትመጡትን ነገር እግዚአብሔር ሲያይ እግዚአብሔር በእናንተ መደነቅ ይጀምራል። በእምነታችሁ መደነቅ ይጀምራል። ከመደነቁ ጋር ተጨምሮ እግዚአብሔር በእናንተ ላይ የሚያደርገው ለመደነቁ ምላሽ ይሰጣል። እሱ ምንድን ነው? ያ የቆመባችሁ ነገር በየትኛው ምክንያት፣ ምክንያቱ ሳይጠና፣ ለምን እንደቆመ ሳይነገር፣ ለምን እንደቆመ ሳይጠየቅ እግዚአብሔር የእናንተን ነገር በየትኛውም ጊዜ በየትኛውም ዘመን የተዘጋውን ይሄንን አምናችሁ በምትቀርቡ ጊዜ እግዚአብሔር ማንቀሳቀስ ይጀምራል። እግዚአብሔር ነገርን መለወጥ ይጀምራል። ያንተ ነገር ከዚህ ሰዓትና ደቂቃ ጀምሮ ይሄንን ቃል ካመንክበት፣ ይሄንን ቃል ካመንሽበት ደቂቃና ሰዓት ጀምሮ መለወጥ ይጀምራል። መንቀሳቀስ ይጀምራል። መሄድ ይጀምራል። መሮጥ ይጀምራል። አዲስ ነገር በሕይወታችሁ ላይ ይሆናል። ስለዚህ ይሄ ሰው ምን አለ? ቃል ተናገር፣ የታመመው ብላቴናዬም ይፈወሳል። ኢየሱስ ክርስቶስ ጌታ ነው። ቃል ብቻ አውጣ፣ ቃል ብቻ። ይሄ ምድር የሚንቀሳቀሰው በእግዚአብሔር ቃል እንደሆነ ማመን ተገቢ ነው። ይሄ ምድር የሚንቀሳቀሰው በእግዚአብሔርና በእግዚአብሔር ብቻ ነው። ክብር ለኢየሱስ ይሁን። ኢየሱስም ይህን በሰማ ጊዜ ተደነቀ። ወደሚከተሉትም ሰዎች መለስ ብሎ በእስራኤል እንኳን እንዲህ ያለ እምነት ከቶ አላገኘውም እላችኋለሁ አላቸው። የተላኩትም ሰዎች ወደ መቶ አለቃው ተመልሰው በሄዱ ጊዜ አገልጋዩ ድኖ አገኙት። ጌታ ይመስገን። የመዳን ቀን ወንድሞቼና እህቶቼ፣ የመዳን ቀን ነገ አይደለም። የመዳን ቀን ዛሬ ነው። የመዳን ቀን አሁን ነው። አሁን አምናችሁ ነገራችሁ አሁን ይንቀሳቀሳል። አሁን አምናችሁ የእግዚአብሔር ቃል የሚሰራና የእግዚአብሔር ቃል ሕያው መሆኑን ባመናችሁ በዛ ቅጽበት እግዚአብሔር የትኛውም የእናንተ ነገር ይዛችሁ የቀረባችሁት የቆመ ዘመን ያስቆጠረ የረሳችሁት የተዋችሁት ነገር ሁሉ መንቀሳቀስ ይጀምራል። እግዚአብሔር ስሙ የተባረከ ይሁን። ወደ አንድ ቃል ሄደን ደግሞ እናያለን። የዮሐንስ ወንጌል ምዕራፍ 5 ላይ ያለውን ቃል። ክብር ለኢየሱስ ይሁን። ከዚህ ቃል የተነሳ ዛሬ በሕይወታችሁ፣ ዛሬ በቤታችሁ አዲስ ነገር መሆን ይጀምራል። የዮሐንስ ወንጌል ምዕራፍ 5 ኢየሱስ አንድ ሽባ ሰው እንደፈወሰ የሚናገር ቃል ነው። ኢየሱስ አንድን ሽባ ሰው አግኝቶ እንደፈወሰ። ከዚህ በኋላ የአይሁድ በዓል ስለነበረ ኢየሱስ ወደ ኢየሩሳሌም ሄደ። በኢየሩሳሌም በበጎች በር አጠገብ በዕብራይስጥ ቋንቋ ቤተ ሳይዳ የሚባል አንድ ምንጭ ኩሬ ነበረ። በዙሪያውም አምስት ከላይ ክንድ ያላቸው መተላለፊያዎች ነበሩ። በጣም ብዙ በሽተኞች፣ ዕውሮች፣ አንካሶች፣ ሽባዎች በመተላለፊያዎቹ ተኝተው ነበር። እነዚህ የውሃ መንቀሳቀስ ይጠባበቁ ነበር። አልፎ አልፎ የጌታ መልአክ ወደ ኩሬው ወርዶ ውሃውን ያናውጥ ነበር። ከውሃው መናወጥ በኋላ በመጀመሪያ ወደ ኩሬው የሚገባ ካደረበት ከማንኛውም በሽታ ይፈወስ ነበር። በዚያም 38 ዓመት ሙሉ የታመመ አንድ ሰው ነበር። ኢየሱስም ይህንን ሰው እዚያ ተኝቶ አየውና ከብዙ ጊዜ ጀምሮ መታመሙን አውቆ መዳን ትፈልጋለህን? አለው። በሽተኛውም ጌታ ሆይ፣ ውሃው በሚንቀሳቀስበት ጊዜ እኔ ወስዶ ወደ ኩሬ የሚያስገባኝ ሰው የለኝም። እኔ ልሄድ ስል ሌላው ቀድሞ ይወርዳል አለው። ኢየሱስ ተነሳ፣ አልጋህን ተሸከምና ሂድ አለው። ሰውየውም ወዲያው ዳነ፣ አልጋውንም ተሸክሞ ሄደ ይላል። ክብር ለጌታ ይሁን። በዚህ ቦታ ላይ ብዙ በሽተኞች ይቀመጣሉ። ብዙ በሽተኞች ቦታውን አጣበውታል። ለምንድን ነው ብዙ በሽተኞች ያጣበቡት? የእግዚአብሔር መልአክ መጥቶ ውሃውን ያንቀሳቀስ ነበር። ይሄ ውሃ በሚያንቀሳቀስ ጊዜ ብዙ ሰዎች ወደዚህ ውሃ ውስጥ በመግባት ፈውሳቸውን ይቀበሉ ነበር። ፈውሳቸውን ያገኙ ነበር።
መልአኩ ውሃውን ብቻ ነው የሚያንቀሳቅሰው፣ ሰዎቹን አይደለም የሚነካው። ወደ ውሃ ውስጥ ግን ሮጦ ይገባሉ። ከገቡ በኋላ በገቡበት አይነት ሁኔታ ሳይሆን በልዩ ሁኔታ በሕይወታቸው ላይ አዲስ ነገር ጀምሮ ይወጣሉ። ክብር ለጌታ ይሁን። መልአኩ አንቀሳቅሶ ሰዎች ውሃ ውስጥ ገብተው ከውሃ ሲወጡ ፈውሳቸውን አግኝተው ወደ ቀደመ ነገራቸው ተመልሰው አዲስ ነገር በሕይወታቸው ጀምሮ የሚሄዱ ከሆነ ዛሬ የእግዚአብሔር ቃል፣ ክብር ለጌታ ይሁን፣ የእግዚአብሔር ቃል ሕያውና የሚሰራ መሆኑን በማመን ያንተ ነገር ይጀምራል፣ ያንተ ነገር ይቀጥላል። ያንቺ ነገር ዛሬ በማመን፣ ይህንን በማመን ነገሮችሽ በየትኛውም ምክንያት የሆነ ቦታ ላይ ቆመው ካሉ፣ አልንቀሳቀስ ካሉ፣ ተስፋ ቆርጠሽ፣ ተስፋ ቆርጠህ በየትኛውም መንገድ የቆመ ነገር ካለ ከምታምነው ከዚህ ቃል የተነሳ፣ የእግዚአብሔር ቃል ሕያው ከመሆኑና የሚሰራ ከመሆኑ የተነሳ ያንተ ነገር መቀጠል ይጀምራል ወይ መንቀሳቀስ ይጀምራል። አዲስ ነገር በህይወት ላይ ይሆናል። ጌታ ኢየሱስ ክርስቶስ ወደዚህ ስፍራ በመጣ ጊዜ ለ38 ዓመት ሽባ የነበረ ሰው በዛ ተቀምጦ አየ ይላል። ምን ያህል ጊዜ እንደተቀመጠ በዛ ስፍራ ባይገልጽም፣ ነገር ግን ይህ ሰው ለ38 ዓመት ሽባ ሆኖ ኖሯል። ሁልጊዜ ይመኛል። በውስጡ የሚያስበው ነገር አለ። አንዳንዶች መላእክቶች መጥተው ውሃውን ሲያንቀሳቅሱ ያያል። የውሃውን መንቀሳቀስ ያያል። በእግሩ ሳይሆን በልቡ የሮጠ ሰው ነው። በልቡ የገባ ሰው ነው። በልቡ እዛ ውስጥ የገባ ሳይሆን የሚፈወሰው ሮጦ ገብቶ ውሃ ውስጥ ራሱን ያጠለቀ ሰው፣ ውሃ ውስጥ የገባ ሰው ይፈወስ ነበር። ለዚህ ሰው ግን ይሄን እድል አላጋጠመውም። ሽባ ስለነበረ ቁጭ ብሎ በቃ ሌሎችን ፈውሶች ያያል፣ የሌሎችን ፈውሶች ይመለከታል። በልቡ ይሄ ሰው እኔስ እያለ ያስባል። መቼ ነው የኔ ጊዜ እያለ ያስባል። መቼ ነው? ዛሬ የምናገረው መልእክት ይሄ ነው። ለአንተና ለአንቺ እግዚአብሔር ያዘጋጀው አንድ አዲስ ነገር አለ። የእናንተ ነገር ይጀምራል። በአንድ ምክንያት መልአክ መጥቶ ውሃውን አንቀሳቅሶ ሰዎች ተፈውሰው ከወጡ፣ ዛሬ የእግዚአብሔርን ቃል በማመን፣ የእግዚአብሔርን እውነት በማመን፣ የእግዚአብሔር ቃል ሕያውና የሚሰራ መሆኑን በልብ በማመን ያንተም ነገር እንደዚሁ እዛ ሰዎች ውሃ ውስጥ ገብተው ወጥተው ሲወጡ አዲስ ነገር እንደሚሆንላቸው ለአንተና ለአንቺም እድሉ ዛሬ እንደዚህ ይሆናል። የመዳን ቀን ነገ አይደለም ወንድሞቼና እህቶቼ፣ የመዳን ቀን ዛሬ ነው። የመዳን ቀን አሁን ነው። አሁን ባመናችሁ ጊዜ ቅጽበታዊ የሆነ ፈውስን እግዚአብሔር በእናንተ ላይ ያደርጋል። ስለዚህ ያንን ሽባን ሰው ጌታ ኢየሱስ ክርስቶስ እንደዚህ እንደተቀመጠ አይቶት፣ 38 ዓመት እንደተቀመጠ አይቶት ጠየቀው። ልትድን ትወዳለህ ብሎ ሲለው ያንን የሚያውቀውን ነገር ነገር። ሰዎች እንደዚህ ያደርጋሉ፣ እንደዛ፣ እኔ እድሉ አላጋጠመኝ፣ ቁጭ ብዬ እየጠበቅኩ ነው አለ። በጣም የሚያስገርመው አሁንም ቢሆን ተስፋ አልቆረጠም። እኔን ወደዛ የሚያስገባኝ ስለሌለ ወደዛ ስፍራ አልሄድም ብሎ አላለም። ነገር ግን እዛ ቦታ ላይ ተቀምጧል። ምንም እንኳን የሚያግዘው ሰው ባይኖር እግዚአብሔር አይቶታል። ዛሬ የረሳሽውንና የረሳኸውን ነገር በየትኛውም መንገድ ተስፋ ቆርጠህ በቃ የኔ ነገር እንኳን አልቋል ብለህ ባልክበት ነገር የእግዚአብሔር ቃል ሕያውና የሚሰራ መሆኑን በማመን ዛሬ እግዚአብሔር አዲስ ነገር በሕይወት ላይ ያደርጋል። ጌታ ኢየሱስ ክርስቶስ እንደዚህ አለው፣ ተነሳና ተመላለስ፣ አልጋህንም ተሸክመህ ሂድ አለ ይላል። ለዚህ ሰው አዲስ ምዕራፍ ተከፈተ። አዲሱ ምዕራፍ ኢየሱስ ይባላል። ኢየሱስ ወደ ቤቱ ገባ። ኢየሱስ ወደ ሕይወቱ ገባ። ኢየሱስ ሲገባ ይሄንን ሲያምን አልጋውን ተነስቶ ይዞ እንደሄደ መጽሐፍ ቅዱስ ይነግረናል። የእግዚአብሔር ስም የተባረከ ይሁን። ያንተ ነገር ዛሬ መንቀሳቀስ ይጀምራል። ያንቺ ነገር ዛሬ መንቀሳቀስ ይጀምራል። የሚያስፈልገን ሁለት ነገር ብቻ ነው። ዛሬ የሚያስፈልግሽ ሁለት ነገር ነው። ምናልባት በብዙ አይነት ሁኔታ ውስጥ ያላችሁ ተስፋ ቆርጣችሁ፣ ግን አሁንም ቢሆን ተስፋ ብትቆርጡም ያ ነገር እንደቆመ የምታስቡ፣ የቆመው ነገር እንደቆመ የምታዩት ሰዎች ብትኖሩ፣ እዚህ ቦታ ላይ ጋ እኮ የኔ ነገር ቆሟል የምትሉ ሰዎች ብትኖሩ፣ እመኑ፣ ዛሬ እግዚአብሔር ለእናንተ አዲስ ነገር ያደርጋል። የሉቃስ ወንጌል ምዕራፍ 7 ቁጥር 11 ላይ ያለውን ቃል አብረን እናያለን። እየተናገርን ያለነው የእግዚአብሔር ቃል ሕያውና የሚሰራ ነው። የእግዚአብሔር ቃል ሕያው ነው፣ ደግሞ የሚሰራ ነው። በዚህ ቦታ ላይ ኢየሱስ የአንዲትን መበለት ሴት ወይም ደግሞ ልጅ ከሞት መነሳቱን የሚያወሳ፣ መነሳቱን የሚናገር ቃል ነው። እንደዚህ ይላል። በማግስቱም ኢየሱስ ናይን ወደምትባል ወደ አንዲት ከተማ ሄደ። ደቀ መዛሙርቱና ሕዝቡ ብዙ ሕዝብ ከእርሱ ጋር አብረውት ሄዱ። ኢየሱስ ወደ ከተማይቱ በር አጠገብ ሲደርስ እነሆ ሰዎች ሬሳ ተሸክመው ከከተማይቱ ይወጡ ነበር። የሞተውም ሰው ለእናቱ አንድ ነበር። እናቱም ባሏ የሞተባት መበለት ነበረች። ከከተማይቱም ብዙ ሰዎች ተከትለዋት ነበር። ጌታም ባያት ጊዜ ራራላትና አይዞሽ አታልቅሺ አላት። ከዚያ በኋላ ኢየሱስ ወደፊት ራመድ ብሎ ቃሬዛውን ነካ። ቃሬዛውንም የተሸከሙ ሰዎች ቆሙ። ኢየሱስም አንተ ወጣት ተነስ እልሃለሁ አለው። የሞተው ቀና ብሎ ተቀመጠና መናገር ጀመረ። ክብር ለጌታ ይሁን። መናገር ጀመረ። የሚያስደንቅ የእግዚአብሔር ቃል ነው። በዚህ ቦታ ላይ አንድ ሴት ባሏ የሞተባት አንድ ልጅ የነበራት መበለት ሴት የነበራትም እሱ ያው ሞተ። ከከተማው ይዘውት ሲወጡ ጌታ ኢየሱስ ክርስቶስ ደግሞ ወደ ከተማው ሲገባ የሐዘን መጨረሻ ላይ እግዚአብሔር ልጅ ኢየሱስ ክርስቶስ ወደ እሷ እንደደረሰ የሚናገር ክፍል ነው። በሐዘን መጨረሻ ላይ ተሐድሶን እግዚአብሔር አምጥቷል። በሐዘን መጨረሻ ላይ እግዚአብሔር ሐዘኗን ለውጦ ወደ ደስታ ደስታንም ሰጥቷት የሚደነቅን እሷ ብቻ ሳይሆን ከአካባቢው ሰዎች አብረው የሚደነቁትን ነገር ጌታ ኢየሱስ ክርስቶስ እንዳደረገ የሚተርክልን ቃል ነው። ባሏ ሞቷል። አሁን ልጇ ሞቷል። እሷ ብቻ አይደለችም፣ ደግሞ ብዙዎች እያለቀሱ ከከተማ ይወጡ ነበር። ብዙዎች እያለቀሱ ከከተማ ይወጡ ነበር። ብዙዎች እያለቀሱ ይሄዱ ነበር። ጌታ ኢየሱስ ክርስቶስ ካያት በኋላ ምን አላት ይላል? አይዞሽ አታልቅሺ አላት። አታልቅሺ። በጣም የሚያስደንቀው ነገር አንተ ጎበዝ እልሃለሁ ተነስ ብሎ ጌታ ኢየሱስ ክርስቶስ ሬሳውን ከነካ በኋላ ለሬሳው ተናገረ ይላል። ጌታ ይባረክ። ዛሬ የትኛውንም የቆመባችሁ ነገር ላይ ይህንን ቃል ወስዳችሁ ስትናገሩ የእናንተ የቆመው ነገር መንቀሳቀስ ይጀምራል። ጌታ ኢየሱስ ክርስቶስ ምን አለ? ይህንን ጎበዝ ወይም ደግሞ ሞቶ የነበረውን ሰው ጌታ ይህንን ሲናገር ሰውየው የሚሰማ አልነበረም። የሰውየው ነገር ሁሉ አብቅቷል። የሴትዮዋ ነገር ሁሉ አብቅቷል። የሰውየው ነገር ሁሉ አልቋል። ግን ጌታ ለሬሳው ነው የተናገረው፣ ለሞተው ነገር ነው የተናገረው። ምናልባት ይሄ ከሞት የተነሳው ሰው ባይኖር ከሞት የተነሳውን እንዲነሳ ያደረገው ኢየሱስ ዛሬም ሕያው ነው። የእሱ ቃል ዛሬም ሕያው ነው። የእሱ ቃል ዛሬም ይሰራል። ከዚህ የተነሳ አንተ ጎበዝ እልሃለሁ ብሎ የማይሰማውን ሬሳ ጌታ ኢየሱስ ክርስቶስ ካናገረ ዛሬ የትኛውንም የቆመውን ነገር ጌታ ኢየሱስ ክርስቶስ ያናግራል። የትኛውንም ነገር ጌታ ኢየሱስ ክርስቶስ ዛሬ ይለውጣል። ክብር ለኢየሱስ ይሁን። ስለዚህ የእግዚአብሔር ቃል ሕያውና የሚሰራ ነው። አንተ ጎበዝ እልሃለሁ ተነስ ብሎ ባለው ጊዜ ጎበዙም ተነሳ፣ መናገር ጀመረ። ጌታ ይባረክ። ብዙዎች የሚያለቅሱ ሰዎች፣ ብዙዎች እሷም እያለቀሰች የነበረች ለቅሷቸውን አይደለም የሰማው፣ ጩኸታቸውን አይደለም የሰማው፣ ሬሳው የእግዚአብሔርን ቃል ነው የሰማው። የእግዚአብሔር ቃል የሞተን ያናገረ ከሆነ አንተ በሕይወት ቆመህ በሕይወት ኖረህ፣ አንቺ በሕይወት ቆመሽና ኖረሽ የአንቺ የሞተብሽን ያንተም የሞተብህን ነገር እግዚአብሔር ዛሬ ማናገር ይጀምራል። የሚያስፈልግህ አንድ ነገርና አንድ ብቻ ነው። እሱም የእግዚአብሔር ቃል የሚሰራ የእግዚአብሔር ቃል ሕያው መሆኑን ማመን ነው። ክብር ለጌታ ይሁን። ስለዚህ የእግዚአብሔር ቃል ዛሬም ይሰራል። የእግዚአብሔር ቃል ዛሬም ሕያው ነው። ያንተን ነገር እግዚአብሔር ይለውጣል። ያንተ ነገር እንደገና በማመንህ ነገርህ ይጀመራል። ነገርን እግዚአብሔር ይጀምራል። ነገርሽን እግዚአብሔር ይጀምራል። እግዚአብሔርን እመኑት። ዛሬ የመዳን ቀን ነው። በዚህ ቃል የእናንተ ነገር መንቀሳቀስ ይጀምራል። በዚህ ቃል የቆመባችሁ ነገር ሁሉ መናገር ይጀምራል። መሄድ ይጀምራል። መዝለል ይጀምራል። በእናንተ ቤት አዲስ ነገር መጀመርን እግዚአብሔር በቃሉ ያደርጋል።
ፈቅደህ ባትምረኝ ምክሩ ባይደግፈኝ በፍቅር ባትይዘኝ ፈቅደህ ባትምረኝ ምክር ባይመልሰኝ ምን ይሆን ነበረ ዕጣዬ? ስለ ምሕረትህ ተመስገን። ኧረ ሃሌሉያ። ምን ይሆን ነበረ ዕጣዬ? ስለ ምሕረትህ ተመስገን። እስቲ ለመጨረሻ አዛኝ ባትሆን፣ አዛኝ ባትሆን፣ ኧረ ፍቅር ባትሆን፣ አምላኬ አምላኬ ባትሆን፣ ጌታዬ ባትሆን፣ ባትሸከመኝ፣ በፍቅር ባትይዘኝ፣ ፈቅደህ ባትምረኝ፣ መክረህ ባትመልሰኝ፣ ሃሌሉያ፣ በፍቅር ባትይዘኝ፣ ፈቅደህ ባትምረኝ፣ ምክር
ያረገፈልኝ? እስኪ ማነው? ድል በድል ጎዳና ያረማመደኝ? እስኪ ማነው? በጌታ አይደል ሁሉ የሆነልኝ?